የእምነት ተቋማት ዋና የሌብነት ምንጭ ነው። ህግ አውጥተን ኦዲት መደረግ አለባቸው። እያንዳንዱ የህዝቡ ሀብት ታክስ እንኳን ባይከፍሉ ለተቋሙ መዋሉ መረጋገጥ አለበት። የሃይማኖት አባቶች ቅድም እንደተባለው የምዕመኖቻቸውን የተከታዮቻቸውን ህይወት አስይዘው ቁማር ይጫወታሉ። መንግስት የማይሸፍነውን ነገር ይሸፍናሉ። መሬት ቢቀር፣ ታክስ ቢቀር፣ ኦዲት ባይደረጉ ችግር የለውም። እኛም የምንሰራቸውና ወሳኝ ስራዎች ስለሚሰሩ ይካካሳል ነው እሳቤው። እየሆነ ያለው የተገላበጠ ነው። ከፍተኛ ምዝበራ ያለው እዛ ነው። የሞራል ዝቅጠት ያለው እዛ ነው። እንኳን የውስጥ ማንነት ሊሰሩ የውስጥ ማንነት በይፋ እያፈረሱ ይውላሉ። የፈጣሪን ቸርነት፣ ደግነት የመከናወን ultimate ውጤት የሚታይባቸው አስደማሚ ነገሮች በሪፎርም እየመጡ ነው። አላሁ አክበር ሲባል ኦርቶዶክስ እንዳይሰማ፣ ክርስቲያን እንዳይሰማ ማለት አይቻልም። ይሰማና ይታገሳል። ምክንያቱም አብሮ መኖር አለባቸው። ክርስትናም ደግሞ ሲቀድስ እስላም መስማት አይከለከልም። Speaker ኡ ውጭ ነው ያለው። ገና የ sound ህግ አልወጣም ኢትዮጵያ ውስጥ። ይሰማል፣ ግን አብሮ ለመኖር ይችለዋል። ያ አይነት ዝንባሌ ጥሩ ይመስለኛል። እየለጠጡ ነገሩን politicize ማድረግ ጥሩ አይደለም። ሁለተኛው ችግር ደግሞ ለፓርቲ የገለጽኩት መንገድ አለ፣ እዚህ አልገልጸውም። ጀማሪ ሃይማኖተኞች ደግሞ አሉ። ገና እምነት ሲቀበሉ ሰዎች ሁሉ ነገር ሁሉ ነገር ጌታ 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 እንደሚሆነው ማለት ነው። ወደዚህኛዎቹ ብተች ይሻላል ብዬ ነው። ሁላችሁም ጋር አለ ችግሩ፣ ግን እኛ ጋር ይበዛል። ልክ የተቀላቀልን ሰሞን ሃሌሉያና ጌታ በጣም ነው ይበዛው። ሌብነትን በሚመለከት ቅድም ነካክቼዋለሁ። በውስጣችን እየሞከርን ነው። ዋናው ችግር ግን ሌብነት አንደኛ ዳኞች ናቸው ሌቦች። ሪፎርም የሚያስፈልገው ዋናው ፍርድ ቤት ነው። የሌቦች መናኸሪያ ሆኗል። የማይደረስባቸው መስሏቸው፣ ማለት ይሄ ሪፎርሙ እዚሁ የሚቀር መስሏቸው የሚያላግጡ ዳኞች አሉ፣ ብዙ መረጃ የተገኘባቸው። Serious reform ያስፈልጋል ፍርድ ቤት ላይ። ይህ ምክር ቤቱ እየመራ መፈጸም አለበት። ሁለተኛ ሌቦች አቃቢ ሕግ ነው። ሕግ አቅብ ያልነው አቃቢ ሕግ ሌባ ነው። ብር እየወሰደ መከላከል በሚገባው ልክ አይከላከልም። ይሄ የእኛ ጉዳይ ስለሆነ እኛ ሪፎርም እንሰራበታል። ሶስተኛው ሌባ ፖሊስ ነው። አራተኛው ሌባ ኦዲተር ነው። ኦዲተር ብር የተሰረቀ አምጣ ያልነው ሁሉ እኮ ካላመጣ ኦዲት አድርግ ግኝት ይገኝብሃል እያለ ብር ይደራደራል ኦዲተር። ሌብነት የሚያስቀረው ኃይል ሁሉ ነው አደገኛ እየሆነ ያለው። ብር ለማግኛ መንገዱ ወደ ነዛ ተቋማት መግባት፣ ጸረ ሙስና የሚባለው እነዚህ በሙሉ ሌብነት የሚያጠፉ ሳይሆኑ ሌብነትን የሚያስፋፉ ሆነዋል። የእምነት ተቋማት ዋና የሌብነት ምንጭ ነው። ሕግ አውጥተን ኦዲት መደረግ አለባቸው። እያንዳንዱ የህዝቡ ሀብት ታክስ እንኳን ባይከፍሉ ለተቋሙ መዋሉ መረጋገጥ አለበት። ግለሰቦች ሀብት እያከማቹ እንደፈለጉ የሚያተራምሱበት ሀገር አይኖርም። ካሁን በኋላ ይሰበስባል፣ ኦዲት ይደረጋል። ለቤተ ክርስቲያኗ ወይ ለመስጂዱ ወይ ለቸርቹ ልማት ይውላል። በዛ አግባብ ካልተመራ አደገኛ ነገር ብዙ ነው ሌብነቱ። እነዚህን ሌቦች ከመንግስት ጋር ካሉ ሌቦች ጋር ቀላቅለን በጀመርነው መንገድ የተሻለ ሞራል ያለውን ነገር እየፈጠርን ከሄድን የምናስበውን ነገር እናሳካለን። ሌብነትን አደገኛ ካንሰር ነው፣ የሞራል ዝቅጠት ነው፣ ልማታችን ይጥላል ስንል በእነዚህ አይቆምም። የሃይማኖት አባቶች ቅድም እንደተባለው የምዕመኖቻቸውን የተከታዮቻቸውን ሕይወት አስይዘው ቁማር ይጫወታሉ። በነገራችን ላይ ኢትዮጵያ ውስጥ የሃይማኖት ተቋማት መሬት ሊዝ የማይከፍሉት፣ ኦዲት የማይደረጉት፣ ታክስ የማይከፍሉት የሃይማኖት ተቋማት እንዳሻቸው ይሁኑ የሚል ሕግ ስላለ አይደለም። የለም እንደዚህ አይነት ሕግ። አሜሪካ ውስጥ ማንም የሃይማኖት ተቋም ይገዛል ቤቱን፣ ቸርቹን ይገዛል፣ መስጊድ ይገዛል። ዝም ብሎ ሃይማኖት ተቋም ነኝ የሚባል ነገር የለም። ኢትዮጵያ ውስጥ ያ የሚሆነው ለምንድን ነው?
የሃይማኖት ተቋማት by default የውስጥ ማንነት ይሰራሉ፣ ሞራል ላይ ይሰራሉ፣ ሰላም ወዳድነት ላይ ይሰራሉ። ግድ የለም አንዳንዱ ቢቀርም መንግስት የማይሸፍነውን ነገር ይሸፍናሉ። መሬት ቢቀር፣ ታክስ ቢቀር፣ ኦዲት ባይደረጉ ችግር የለውም። እኛም መንሰራቸውና ወሳኝ ስራዎች ስለሚሰሩ ይካካሳል ነው እሳቤው። እየሆነ ያለው የተገላበጠ ነው። ከፍተኛ ምዝበራ ያለው እዛ ነው። የሞራል ዝቅጠት ያለው እዛ ነው። እንኳን የውስጥ ማንነት ሊሰሩ የውስጥ ማንነት በይፋ እያፈረሱ ይውላሉ። በዚህ ምክንያት ሌብነት በእያንዳንዱ ሰው ጓዳ ውስጥ በምርጫው የታቀፈው ካንሰር ሆኖ ይታያል። ይህን ካላስተካከለ ሪፎርሙ የተከበሩ ወንድሜ እንዳነሱት የትም አይደርስም። Idea ላይ የጠራ idea ያለን፣ የጠራ ግንዛቤ ያለን፣ ሁላችሁ እንደምታውቁት አራት ሰዎች፣ አራት ሸምገል ያሉ ሰዎች፣ አራት ታላላቅ ሰዎች ላልተወሰነ ጊዜ በአርምሞ በጸጥታ reflect እናድርግ፣ meditate እናድርግ፣ እንጸልይ ብሎ ይወስናሉ። ንግግር አይፈቀድም። ከፈጣሪያችን ጋር ብቻ የምናወራው፣ ያም ንግግር የሚፈቀደው በአርምሞ ነው፣ በዝምታ ውስጥ ነው ብለው ተስማምተው ጸሎት ይጀምራሉ። ከትንሽ ደቂቃ በኋላ ጧፍ ለኩሰው እየጸለዩ እያሉ ንፋስ እየመጣ ጧፉን ለማጥፋት ይረብሻል። እና አንዱ ሰው ከአራቱ ንፋሱ እኮ ጧፋችን ሊያጠፋብን ነው ብሎ ይናገራል። እና ሁለተኛው ሰው ዝም እንበል ተብሎ አልነበረም ወይ ይላል። ሶስተኛው ሰው እናንተ ሁለት ሰዎች በጠበጣችሁ ለምን ትናገራላችሁ ይላል። አራተኛው ሰው ደግሞ wow እኔ ብቻ ቃሌን ጠበቅኩ ይላል። የመጀመሪያው ንፋሱ ጧፉን ሊያጠፋብን ነው ያለው ሰው የተፈጥሮን challenge መቋቋም የማይችል ነው። ተፈጥሮ የሚሰጠውን ፈተና ተቋቁሞ ቅድም ለገባለት ዋና ግብና ዓላማ መቆም የማይችል ነው። ምክንያት የሚፈልግ ማለት ነው። ሁለተኛው ደግሞ ዝም እንበል ብለን አልነበረም ወይ የሚለው ሰው ከዋና ዓላማው ከጸሎቱ ከስምምነቱ በላይ ሕግ ያስጨንቀዋል። ዝም እንበል የተባለበት ዋናው ምክንያት ለጸሎት ነው። እሱን ረስቶት ዝም እንበል የተባለው ስምምነት ተጣሰ ይላል። የሚያስጨንቀው ሕግ ነው። ሶስተኛው ደግሞ ሰው ዝም አትሉም ወይ ያላቸው ትዕግስት የለውም። መታገስ አይችልም። መታገስ አይችልም ብቻ ሳይሆን በሰዎች ይሰናከላል። ለምሳሌ ሪፎርሙ እንደዚህ እንደዚህ ሆነ ብለው ሰዎች የሚያቆሙን ይመስላቸዋል። አንቆምም። እኛ የጀመርንበት እናውቃለን፣ የምንደርስበት እናውቃለን። በሰዎች ንግግር የሚሰናከል ሰው ማን? ሶስተኛው። አራተኛው በሰራው ስራ ሳይሆን በራሱ ውጤት ሳይሆን በሰዎች ስህተት አንደኛ መሆን የሚፈልግ ማለት ነው። ያው እኮ ነው፣ አንድ ደቂቃ ናት። ጧፉ ሊጠፋብን ነው አለ፣ ዝም እንበል ተብሏል አለ፣ ዝም አትሉም ወይ አለ። እኔ ጠበቅኩ ቃሌን። የ5 ደቂቃ ጉዳይ ናት። በሰዎች ድካምና ስንፍና እሱ አንደኛ መሆን ይፈልጋል። እንደነዚህ አይነት challenge ኦች ሪፎርሙ አሉበት። ተፈጥሮ ሕግ የማይቋቋሙ አሉ። ነገሮች በስምምነትና በሕግ ያሉ ብቻ የሚያዩ ውጤት የማያዩ ሰዎች አሉ። በሰዎች ድካምና ስህተት በቃኝ የሚሉ ሰዎች አሉ። ምን አቃጠለ የሚሉ ሰዎች አሉ። አንዳንዶች ሲደክሙ ደግሞ ሳይሰሩ በእነዚያ ድካም የተሻሉ መስለው የሚቀርቡ ሰዎች ደግሞ አሉ። ይሄ ስራ ይፈልጋል። ሪፎርማችን ከዚህ አንጻር ለማመን የሚከብዱ ውጤቶች እያመጣ ነው። ለማመን የሚከብዱ፣ ለእናንተ አይደለም፣ ለእኔ ለራሴ የፈጣሪን ቸርነት፣ ደግነት የመከናወን ultimate ውጤት የሚታይባቸው አስደማሚ ነገሮች በሪፎርም እየመጡ ነው። እዛ YouTube እና ፌስቡክ የሚያወራውን አይደለም እላችሁ፣ መሬት ላይ ያለውን ነግራችሁ። አሻግራችኋለሁ ወይ አሁንም ይላሉ ላሉት ይሄ ነገር ይጠፋውታል ብዬ ገምቼ አላውቅም ነበር። ምክንያቱም ያኔ እኔ አሻግራችኋለሁ ያልኩት legitimate ምርጫ እስኪደረግ ድረስ ነው እንጂ ህዝቡ ወጥቶማ 5 ዓመት ካርድ ሰጠን እኮ፣ white paper። 5 ዓመትማ ምንም እኮ በቃ የሞተ ነገር ነው።
እሱን ረስተን ለሚቀጥለው መዘጋጀት አለብን። ምርጫ አድርጎ ለሊት 9 ሰዓት ተሰልፎ ካርዴ እንዳይጭበረበር ብሎ ከመረጠ በኋላ ማን ያሻግራል የሚል ጥያቄ ትክክል አይደለም።